ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ መንፈሳዊ ክንውኖችንና ሀገራዊ ጉዳዮችን እንዲሁም ዓለም አቀፋዊ ክስተቶችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን አዘጋጅነት ለኢትዮጵያ የአምልኮ የምልጃና እንዲሁም ለተፈናቀሉ ወገኖች ገቢ ማሰባሰቢያ መርሃ ግብር በመስቀል አደባባይ በተሳካ ሁኔታ ተከናውኗል። ሐዋርያ ዮሐንስ ግርማ የዘጸአት ኳየርን ጨምሮ ዘማሪ ሊሊ፣ ዘማሪ አዜብ፣ ዘማሪ አቤኔዘርና ዘማሪ ይስሐቅ በዝማሬ ያገለግሉ ሲሆን በአባቶችና በአገልጋዮች ለምድሪቱ ጸሎት ተደርጓል። ለተፈናቀሉ ወገኖች የገቢ ማሰባሰቢያ መርሃ ግብርም ተከናውኗል። የአዲስ አበባ ከተማ መስተዳድር ከንቲባ ክብርት ወይዘሮ አዳነች አቤቤ በስፍራው የተገኙ ሲሆን መንግስት አደባባዩን አስውቦ የሰራው በተለያዩ የእምነት ተከታይ በሆኑ የአዲስ አበባ ግብር ከፋዮች መሆኑን አስታውቀው እንደዚህ አይነት አደባባዮች የሕዝብ መሆኑን ገልጸዋል። መንግስት ሌሎች የተሻሉ አደባባዮች እንደሚገነባና ከየኔነት እሳቤ ወጥተን ወደ የኛ እሳቤ እንድንገባ መልእክታቸውን አስተላልፈዋል።
ይህ አደባባይ የህዝብ አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ ትዕይንቶችን ስናካሂድበት በመቶ ሺዎች ብቻ ነበር ማስተናገድ የሚችለው። ዛሬ በሚሊዮኖች ያስተናግዳል። እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል፣ ለሁላችንም ይበቃል።
የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝን ጨምሮ ኡስታዝ አቡበከር፣ ኡስታዝ ከሚል ሸምሱ እንዲሁም ሌሎች ጥሪ የተደረገላቸው እንግዶች በስፍራው ተገኝተዋል። ፕሮግራሙም በተሳካ ሁኔታ በሰላም ተጠናቋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በጎንደር ከተማ ለሚገኙ ለ3600 ተፈናቃዮች ከ5.5 ሚሊዮን ብር በላይ ድጋፍ አደረገች። የኢትዮጵያ ሙሉ ወንጌል ቤተክርስቲያን ልማት ኮሚሽነር አቶ ዮሐንስ ኃይለማርያም እንደተናገሩት ከ5.5 ሚሊዮን የሚደርስ የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል። ይህ ድጋፍ የተደረገው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ከአማራ ክልል መንግስት ከሚመለከታቸው ቢሮዎች ጋር ከዚህ በፊት ከተፈራረመው የ20 ሚሊዮን ብር የድጋፍ አካል ስለመሆኑ አቶ ዮሐንስ ኃይለማርያም ተናግረዋል። ድጋፉንም በአዘዞ በሚገኙ የተፈናቃዮች ካምፕ ተገኝተው አስረክበዋል። በዓመቱ ከ51 ሚሊዮን ብር በላይ ቤተክርስቲያኒቷ በልማት ድርጅቷ አማካኝነት ለህልውና ዘመቻ ለተጎዱ ወገኖች ድጋፍ አድርጋለች። ድጋፉን የተረከቡት የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ቤተክርስቲያኒቷ ላደረገችው ድጋፍ ምስጋና አቅርበዋል። ተፈናቃዮቹ ያለባቸውን ችግር በመገንዘብ ሌሎች አካላት ድጋፋቸውን እንዲያደርጉ ጠይቀዋል። መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኘነው ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራቅ ጋምቤላ ቤተል ሲኖዶስ የአገልጋዮች ሹመት አካሄደች። ከአገልጋዮች መካከል ቄስ ኒጌዮ ኡሙድ የሲኖዶሱ ፕሬዚዳንት ሆነው ተሹመዋል። ቤተ ክርስቲያኒቱ ለተሿሚ አገልጋዮች የእንኳን ደስ አላችሁ መልእክቷን አስተላልፋ እግዚአብሔርን አመስግኑ፣ እግዚአብሔር ሰባት አገልጋዮች በቃሉ አገልግሎት እና በቅዱስ ቁርባኑ ላይ ጨምሯል የሚለው መልእክቷን በማህበራዊ ትስስር ገጿ አጋርታለች። የተወደዳችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። የዲያስፖራ አባላት ኢንቨስትመንት ፎረም በአዲስ አበባ ተካሄደ። ዲያስፖራው በኢትዮጵያ የሚገኙ የኢንቨስትመንት አማራጮችና እድሎችን በመጠቀም መዋለ ንዋይ በማፍሰስ ለሀገሩ ምጣኔ ሀብትና ብልጽግና አስተዋጽኦ ማድረግ የሚችልበትን እድል ለማመላከት ያለመ ፎረም መሆኑን የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ገልጸዋል። ዲያስፖራው ወደ መጣበት ሲመለስ በኢትዮጵያ ያሉ ኢንቨስትመንት አማራጮችን በማስተዋወቅ አምባሳደር እንዲሆን ኮሚሽነሯ ጠይቀዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ፖለቲካን ማሸነፍ የሚቻለው የኢኮኖሚ ፈተናዎችን ማሸነፍ ሲቻል ነው ሲሉ ገልጸዋል። በመሆኑም ዲያስፖራው ለሀገሩ በፖለቲካ እያደረገ ያለው አጋርነት በኢንቨስትመንት በማሳተፍ ለኢትዮጵያ እድገት አስተዋጽኦ እንዲያደርግ ጠይቀዋል። በመድረኩ 800 የሚሆኑ የዲያስፖራ አባላት የተገኙ ሲሆን በጤናውና በሌሎች ዘርፎችም ኢንቨስትመንት አማራጮች ቀርበውላቸዋል ነው የተባለው። መረጃውን ከኤፍቢሲ ያገኘነው ነው። የብረት ምርት ሙሉ በሙሉ በሀገር ውስጥ ለመተካት የ3 ዓመት ፕሮጀክት ጊዜ መቀመጡን የማዕድን ሚኒስቴር አስታወቀ። ሚኒስትሩ ኢንጂነር ታከለ ኡማ ከብረት አምራቾች፣ ከሙያተኞች ከኢኮኖሚ ባለሙያዎችና ከተለያዩ ባለድርሻ አካላት ተውጣጥቶ ከተቋቋመ ሀገራዊ የብረት ምርት ስሪት ኮሚቴ ጋር ስራው የደረሰበትን ሂደት ገምግመዋል። ይህን ተከትሎ በማህበራዊ ትስስር ገጻቸው ከውጭ የምናስገባቸው የማዕድን ግብዓቶችን በሀገር ውስጥ ለመተካት እየሰራን ያለነው ስራ በፍጥነት በተግባር እየተገለጸ ይገኛልን ብለዋል። በመጨረሻም በአሜሪካ ኒውዮርክ ከተማ በሚገኝ አንድ የመኖሪያ አፓርትመንት በተነሳ እሳት 19 ነዋሪዎች ሞቱ። ከሟቾቹ መካከል ዘጠኙ ህጻናት ናቸው። ሌሎቹ 32 ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ወደ ሆስፒታል ተወስደዋል። የእሳት አደጋ ክፍል ኮሚሽነር ለጋዜጠኞች እንዳሉት ከሆነ 19 ወለል ባለው የመኖሪያ አፓርትመንት በየወለሉ ይነስም ይብዛም ተጎጂዎች አግኝተናል። የተነሳው ጭስ ታይቶ የማይታወቅ ነው ብለዋል። ይህ የእሳት አደጋ ያስከተለው ሞት በኒውዮርክ የ30 ዓመት ታሪክ አደገኛ መሆኑን ተገልጿል ሲል ቢቢሲ በዘገባው አመላክቷል። የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቲቪ የያዝንላችሁ መረጃ እስካሁኖቹ ናቸው። መረጃዎቹን እኔ ቢናም ሱፋ አዘጋጅቼ ወደ እናንተ አደረስኩኝ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛም ማግኘት የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።